ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን የምናነሳ ይሆናል። ውድ ቤተሰቦቻችን፣ ከነዚህ መካከል ዛሬ የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች ያሉ የጥሎ ማለፍ ጨዋታዎች እየተደረጉ እንደሆነ ይታወቃል። ዛሬ እንግዲህ የመልስ ጨዋታዎቻቸውን የሚያደርጉ ቡድኖች ያሉ፣ ባለፈው ሳምንት የተደረጉ የመልስ ጨዋታዎች ዛሬ በአራት ትልልቅ ስቴዲየሞች ጨዋታዎች ይደረጋሉ። እነዚህ ጨዋታዎች በሚላን ሳንሲሮ ጁሴፔ ሜአዛ ስቴዲየም ይደረጋል። እንዲሁም በቤኔፊካ ኢስታዲዮ ዳሉዝ የሚደረግ መርሃ ግብርም እንዲሁም ዛሬ የሚደረግ ነው የሚሆነው ሊዝበን ላይ። ከዛ በተጨማሪ ባየር ሙኒክ በሜዳው አሊያንዝ አሬና የሚያደርገው መርሃ ግብር አለ። አትላንታም በሜዳው ቤርጋሞ ዛሬ ጨዋታቸውን ያደርጋሉ። ከእነዚህ ጨዋታዎች ጋር አያይዘን የምናነሳቸው ሰፋ ያሉ ነጥቦች ይኖሩናል። ከአውሮፓ ቻምፒየንስ ሊግ ጋር በተያያዘ ሌሎች እንግዲህ ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችም እየወጡ ይገኛሉ። እነሱንም ጉዳዮች በስፋት ወደ እናንተም የምናደርስ ነው የሚሆነው። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። መልካም ቆይታን ከኛ ጋር ይሁንላችሁ። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። ዛሬ በአውሮፓ ቻምፒየንስ ሊግ የሚደረጉ ተጠባቂ መርሃ ግብሮች አሉ። እነዚህ ጨዋታዎች እንግዲህ ከምሽት 2 ሰዓት ከ45 ላይ የሚደረግ አንድ መርሃ ግብር አለ። ሌሎቹ ሶስት ጨዋታዎች ግን ምሽት 5 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ኤሲ ሚላን ከፌኖርድ ሮተርዳም ጋር ቅድሚያ የሚደረገው ጨዋታ ነው። ይህ ጨዋታ በሳንሲሮ ጁሴፔ ሜአዛ ስቴዲየም ሚላን ላይ የሚደረግ መርሃ ግብር ነው። በመጀመሪያው ሆላንድ ላይ በተደረገው ጨዋታ ፌኖርዶች ይህንን ጨዋታ 1-0 አሸንፈው ነው ወደ ዛሬ ጨዋታ የመጡት። ስለዚህ ዛሬ ሚላን ከዚህ ጎል እንግዲህ ከ1-0 በላይ ጨዋታውን ማሸነፍ ይጠበቅበታል። በቀጥታ ወደ ቀጣዩ ዙር ለማለፍ እንግዲህ ዛሬ ጨዋታውን ማሸነፍ ይጠበቅበታል። የሰርሂዮ ኮንሴሳኦ ቡድን ምሽት 2 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ሌላኛው ዛሬ የሚደረገው መርሃ ግብር ቤኔፊካን ከሞናኮ ጋር የሚያገናኘው የምሽት 5 ሰዓቱ ጨዋታ ነው። ይህ ጨዋታ ሊዝበን ላይ በቤኔፊካ ሜዳ በኢስታዲዮ ዳሉዝ የሚደረግ መርሃ ግብር ነው። በመጀመሪያው ጨዋታ ወደ ፈረንሳይ አቅንተው ቤኔፊካዎች 1-0 አሸንፈው መውጣታቸው ይታወሳል። ዛሬ ደግሞ የመልሱን ጨዋታ በሜዳቸው ስለሚያደርጉ የተሻለ ግምትም እንዲሰጣቸው አድርጓል። ምሽት 5 ሰዓት ላይ ይደረጋል። ባየር ሙኒክና ሴልቲክ በጀርመን አሊያንስ አሬና ላይ የሚያደርጉት መርሃ ግብርም እንዲሁ ይጠበቃል። ባየር ሙኒኮች በመጀመሪያው ጨዋታ ወደ ሴልቲክ ሜዳ ግላስኮ አምርተው 2-1 በሆነ ውጤት አሸንፈው መውጣታቸው የሚታወስ ነው። ስለዚህ የዛሬውን ጨዋታ የመልሱን መርሃ ግብር በሜዳቸውና በደጋፊያቸው ፊት ጨዋታቸውን ያደርጋሉና በርካቶችም የማሸነፍ ግምት የተሰጠው ለባየር ሙኒክ ነው። ስለዚህ የዛሬው ምሽት 5 ሰዓት ጨዋታም ባየር ሙኒክና ሴልቲክ ሌላኛው የሚያደርጉት መርሃ ግብርም አለ። የጃምፔሮ ጋስፔሪኒ ቡድን አታላንታና እንዲሁ ደግሞ የቤልጅየሙ ክለብ ክለብ ብሩዥም ዛሬ የሚያደርጓቸው መርሃ ግብሮች እንዲሁ አሉ። መጀመሪያ ላይ በተደረገው በቤልጅየም በተደረገው መርሃ ግብር ክለብ ብሩዥ 2-1 በሆነ ውጤት ጨዋታውን አሸንፎ ነበር። ዛሬ ግን በቤርጋሞ አታላንታ በሜዳው ጨዋታውን ያደርጋልና ያንን ውጤት ቀልብሶ ያልፍ ይሆን? በርካቶች የሚጠብቁት ጥያቄ ነው። ይህ ጨዋታ ምሽት 5 ሰዓት ላይ ዛሬ በአውሮፓ ቻምፒየንስ ሊግ የሚደረጉ መርሃ ግብሮች ናቸው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናንሳ። ፔፕ ጓርዲዮላ ፍሎሪያን ቬርትስ እንደ ትክክለኛ የኬቨን ደብሮይና ምትክ አድርጎ ይቆጥረዋል። እንግዲህ ከማንቸስተር ሲቲ ለዚህ ዝውውር እስከ 100 ሚሊዮን ፓውንድም ሊያስወጣው እንደሚችል ጭምር ነው አሁን ላይ የሚታመነው። ማንቸስተር ሲቲ ተጫዋቹንና ወኪሉን በጥር ተጫዋቾች የዝውውር መስኮትም ማነጋገሩ ጭምር ነው እየተገለጸ የሚገኘው። ማንቸስተር ሲቲ ከኬቨን ደብሮይና በኋላ መሀል ሜዳው ላይ መጠናከርን ከሁሉም በላይ አስፈላጊ መሆኑን ተገንዝቦ ከ85 ሚሊዮን ፓውንድ በላይ የተገመተውን ፍሎሪያን ቬርትስ ለማስፈረም መዘጋጀታቸውን ነው ለማንቸስተር ሲቲ ቅርብ የሆኑት ጋዜጠኞች እየተናገሩ የሚገኙት። በተለይ ጃክ ይህንን መረጃ አጋርቷል። ማንቸስተር ሲቲ ሳንቲያጎ ቤርናቢው ላይ 1% ነው ወደ ጥሎ ማለፉ የመግባት እድሉ ብሏል ጋርዲዮላ። አክሎም ግን ይህ እድል እስካለን ድረስም የቻልነውን ያክል አድርገን ቡድናችንን አሸናፊ ለማድረግም እንሞክራለን ሲልም ጭምር ነው እንደ የተደመጠው ጋርዲዮላ። ሪያል ማድሪድ ከማንቸስተር ሲቲ ጋር የሚያደርጉት ተጠባቂ የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ የመልስ ጨዋታ የሚመሩት ዳኛም እንዲሁ ይፋ ተደርገዋል። በሳንቲያጎ ቤርናቢው ስቴዲየም በሚደረገው ተጠባቂ ጨዋታ ሮማኒያዊው ዳኛ ስቴቨን ይህንን ጨዋታ በመሀል ዳኝነት እንደሚመሩት ነው የተገለጸው። ዋና ዳኛው ከዚህ በፊት በሶስት አጋጣሚዎች የሪያል ማድሪድን ጨዋታ የመሩ ሲሆን ሎስ ብላንኮቹ በሁለቱ ሲያሸንፉ በአንዱ ደግሞ ተሸንፈዋል። የሁለቱ ክለቦች የመልስ ጨዋታ ነገ ምሽት 5 ሰዓት ላይ ሳንቲያጎ ቤርናቢው ላይ የሚደረግ ይሆናል። የመጀመሪያው ዙር ጨዋታ በሪያል ማድሪድ የ3-2 አሸናፊነት መጠናቀቁም የሚዘነጋ አይደለም። ፔፕ ጓርዲዮላ በሁሉም ነገር በማለፍ ወደ ቀድሞ ማንነቱ የሚመለስበት ጊዜ ሩቅ እንደማይሆን አምናለሁ ብሏል ቴሪ ዳንኤል ኦንሪ። የማንቸስተር ሲቲው አሰልጣኝ ጋርዲዮላ በዚህ season የሜዳም ሆነ ከሜዳ ውጭ ሕይወቱ እየተዘበራረቀ የመጣ ይመስላል። ቡድኑ በቻምፒየንስ ሊጉ ወደ ቀጣዩ ዙር የማለፍ እድሉ በጣም የጠበበ ሲሆን በፕሪሚየር ሊጉም ቢሆን ከመሪው ሊቨርፑል በ16 ነጥቦች ዝቅ ብሎ በአራተኛ ደረጃ ላይ የተቀመጠ ቡድን ያደርገዋል። ቡድኑ እንግዲህ ባደረጋቸው ያለፉት 10 የፕሪሚየር ሊግ ጨዋታዎችን ማሸነፍ የቻለው ጥቂቶቹን ብቻ እንደነበር ይታወሳል። አሁን ላይ ግን መጠነኛ መሻሻሎችን እያሳየ ነው የሚገኘው። አሳዛኙ ነገር ደግሞ አሰልጣኙ ከሜዳ ውጭ ሕይወቱ እየተበላሸ መምጣቱ ነው። በ54 ዓመት ዕድሜው ላይ የሚገኘው ፔፕ ጓርዲዮላ ሰሞኑን በሰጠው መግለጫ ለ36 ዓመታት ያክል አብሯት ከኖረው ባለቤቱ ጋርም መለየቱን ይፋ ካደረገ ጥቂት ሳምንታት ነው። ይህ ዜና ካስደነገጣቸው ሰዎች መካከል አንደኛው የቀድሞ የአርሰናል ኮከብ የሆነው ቴሪ ዳንኤል ኦንሪ አንደኛው እንደሆነ ይገለጻል። ጋርዲዮላ ከሚስቱ ጋር በመለየቱ ብቻ ሳይሆን በፕሪሚየር ሊጉም በቀድሞ ክለቡ አርሰናልም እንዲሁ በተሸነፈበት ጨዋታም ጭምር ነው እንግዲህ የገለጸው። አሁን በፔፕ ጓርዲዮላና በማንቸስተር ሲቲ ላይ እየደረሰ ባለው ነገር በጣም አዝኛለሁ። ፔፕ ጓርዲዮላ ከእግር ኳስ ውጭም አስቸጋሪ የሆነ ጊዜን በማሳለፍ ላይ መሆኑን አውቃለሁ። አሁንም ግን በጣም አስቸጋሪ ጊዜ ላይ ይገኛል ሲል የተደመጠው ነገር ግን ሁሉንም ነገር በማለፍ ወደ ቀድሞ ማንነቱ የሚመለስበት ጊዜ ሩቅ እንደማይሆን ያምናልም ነው የተባለው። አሁን ላይ በ47ኛ ዓመት እድሜው ላይ የሚገኘው የቀድሞ ፈረንሳዊ አጥቂ ከቀድሞ ባለቤቱ ከላይሪ ሜሪ ጋርም ፍች የፈጸመው በ2007 ለ4 ዓመታት ያክል በጋብቻ አብረው ከቆዩ በኋላ ነበር። በወቅቱ ሜሪ ለፍቺው እንግዲህ በካሳ መልክም 10 ሚሊዮን ፓውንድ እንዲሰጣትም ጠይቃ ነበር። ጥንዶቹ ፍቺ የፈጸሙትም እሱ እጅግ ስሙ ገናና የሆነበትን አርሰናልን ለቆ ለባርሴሎና በፈረመበት ጊዜ ነበር። ለጥንዶቹ መለየትም በዋነኝነት የተገለጸው ምክንያትም እሱ ወደ ስፔኑ ክለብም ለመሄድ በመወሰኑ ጭምርም እንደነበር ይገለጻል። በአንጻሩ ፔፕ ጓርዲዮላ ከክሪስቲያና ጋር ጋብቻ የፈጸመው የ18 ዓመት ታዳጊ በነበረበት ጊዜ ሲሆን ጥንዶቹ ከ3 አስርት ዓመታት በላይ በዘለቀው ጋብቻቸው ማሪያ 24 ዓመት፣ ማሪየስ 22 ዓመትና ቫሌን ሮን ደግሞ 17 ዓመት የሞላቸው ሶስት ልጆችን ማፍራት ችለዋል። ከልጅነታቸው ጀምሮ በፍቅር ተጣምረው የቆዩት ጥንዶቹ አሁን ላይ ለመለየት የወሰኑበት ምክንያት ግልጽ አልሆነም። ይህም ፔፕ ጓርዲዮላ ከሜዳውም ሆነ ከሜዳው ውጪም ሕይወቱ አስቸጋሪ እንደሆነበት መምጣቱን ነው ብዙዎች የሚስማሙበት። በአሁኑ ትልቁ ጥያቄ tactician ኑ ይህን አስቸጋሪ ጊዜ በጽናት ሊወጣው ይችላል ወይ? በርካቶች የሚጠብቁት ነው። ሮድሪ ይናገራል። በጣም ጥሩ ስሜት እየተሰማኝ ነው። በጭንቅላቴ ሁሉም ነገር እንግዲህ ደህና ነው። በጉልበቴ ውስጥም አለመረጋጋት አይሰማኝም። በሁሉም ነገር ጥንካሬን ማግኘት አለብኝ። ያ ደግሞ በጣም አስፈላጊው ነገር ነው ይላል። አንድ ነገር እንግዲህ ራስህ የምታስበው ሊሆን ይገባል፣ ሌላኛው ደግሞ ሰውነት የሚያደርገው ነው። ስለዚህም እንደገና መገናኘታችንን ማረጋገጥ እፈልጋለሁ። ጥሩ ስሜት እየተሰማኝ ነው። ከቤተሰብ ጋርም ጥሩ ጊዜን እያሳለፍኩኝ ነው። እናም ወደ ጥንካሬ ለመመለስም የአካል ክፍላችንም እየሰራ ነው ሲልም ጭምር ነው ሮድሪ የተናገረው። ማንቸስተር ዩናይትድን ደግሞ እንመልከት። ካርሎስ ካሴሚሮ ይናገራል። ማንቸስተር ዩናይትድን አከብራለሁ እናም በጣም አመስጋኝ ነኝ ሲልም ይደመጣል። ኮንትራቴ አንድ አመት ተኩል ይቀረኛል። እናም እዚህ በማንቸስተር ውስጥም ብዙ ነገሮችን ማሳካት እፈልጋለሁ። እዚህ ተመችቶኛል፣ ደስተኛ ነኝ። እናም ቤተሰቤ እንዲሁ ሁሉም ነገር ተስተካክሏል። እንግሊዘኛም በደንብ እንነጋገራለን ሲል የተደመጠው። የቀድሞ ስምምነቱ ለመድረስ እየጣሩ ነው። ማንቸስተር ዩናይትድ በክረምት የዝውውር መስኮት የቀኝ መስመር ተከላካዩን ጆቫኒ ኩዌንዳን ለማስፈረም ከአሁኑ ስምምነት ላይ ለመድረስም እየጣሩ ነው የሚገኙት። እንግዲህ ማንቸስተር ዩናይትዶች ለዚህ ተጫዋችም 33 ሚሊዮን ፓውንድ በቂ ነው ብሎ ቢያምንም ስፖርቲንግ ሊዝበኖች ግን ከተጫዋቹ 50 ሚሊዮን ፓውንድም እንደሚፈልጉ ነው የተዘገበው። የተጫዋቹ ፍላጎት ግልጽ ነው። ማንቸስተር ዩናይትድን መቀላቀልም እንደሚፈልግ ነው የሚገለጸው። ዘገባው የቤን ጃኮብስ ነው። አዲስ ኮንትራት ለፖል ላቤሌ ፖግባ ሊቀርብ ነው። ማንቸስተር ዩናይትዶች በድንገት የተፈራረሙበትን የመሀል ሜዳ ተጫዋቾቻቸውን ለመተካትም ሲሉ እንግዲህ አሁን ላይ ወኪል ሆኖ ነጻ ወኪል ሆኖ የሚገኘውን ፖል ፖግባ ሊመለከቱ እንደሆነ ዘገባዎች ያሳያሉ። እንደ ሪች ሬይ ዘገባ ከሆነ ማንቸስተር ዩናይትድ ወደ ሜዳ ለመመለስ ከፍተኛ ፍላጎት ላለው ፖል ፖግባ ጥብቅም እንግዲህ የሆኑ ቅድመ ሁኔታዎችን ያካተተ የአጭር ጊዜ ኮንትራትም ሊያቀርቡለት እንደሚችሉ ጭምር ነው መረጃዎች እያሳዩ የሚገኙት። በእግር ኳስ ሁልጊዜም ቢሆን ውጣ ውረዶች አሉ። ሆኖም ግን ለዚህ ላለመበገርም በአእምሮ ጠንካራ ልትሆን ይገባል። በዩናይትድ ቤት አንዳንዴ በአእምሮዊ ጥንካሬ መመዘኛ ያን ያክል አልነበርኩም። ከሜዳ ውጭ የሚፈጠሩ አንዳንድ ነገሮች ፈትነውኝ ነበር። በሜዳ ላይ ብቃቴም ተጽዕኖ ፈጥረውብኝ ነበር። ከዩናይትድ የለቀኩት አንደኛው ምክንያትም ቁጭ ብዬ ገንዘብ መቀበል ብቻ ስለማልፈልግ ነበር። መጫወትንም እፈልግ ነበር። በዩናይትድ ቤት በነበረኝ የመጨረሻው ቀንም ወደ ቤቴ ስመለስም አልቅሼም ነበር። ለዚህ ክለብ መጫወትና ይህንን ባጅ ማጥለቅም መቼም ልዘነጋው የማልችለው ድብቅ ስሜት ነው። ዦዜ ሞሪኒዮ እጅግ ዘና ያለ ሰው ነበር። እርሱ አንዳንድ ጊዜ በላውሪ ሆቴል በነበረው ዋና ቢሮ ውስጥም ጠርቶኝ ለብቻ ያናግረኝ ነበር። ይህም ደግሞ ለእኔ ትልቅ የራስ መተማመንን ሰጥቶኛል። በተጨማሪም በ2018ም የዓለም ዋንጫ ሀገሬ እንግሊዝን ወክዬ እንድጫወትም በትልቁ ረድቶኛል። ምክንያቱም በዚህ የውድድር ዓመትም ለእኔ እጅግ በርካታ የመጫወቻ እድሎችንም ሰጥቶኝ ነበር ሲል ይናገራል። ይህንን የተናገረው ጀሲ ሊንጋርድ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች ይህንን ሀሳብ መስጠቱ ነው እየተገለጸ የሚገኘው። ቅድም ላይ ከጆቫኒ ኩዌንዳ ጋር በተያያዘ አንዳንድ ጉዳዮችን አንስተንላችሁ ነበር። ጆቫኒ ኩዌንዳ ወደ ማንቸስተር ዩናይትድ የመዛወር ፍላጎትም እንዳለው ይገለጻል። የስፖርቲንግ ሊዝበኑ የፊት መስመር ተጫዋች የሆነው ጆቫኒ ኩዌንዳ ወደ ማንቸስተር ዩናይትድም የመዛወር ፍላጎቱ ከፍተኛ እንደሆነ ነው የተገለጸው። ከቀናት በፊት በርካታ የፖርቱጋል ጋዜጣዎች ተጫዋቹ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ያለቀለት ጉዳይ መሆኑንና በሁለቱ ክለቦች መካከልም በዝውውሩ ዙሪያ ስምምነት መድረሳቸውንም መግለጹ አይዘነጋም። ሆኖም ግን እንደ ቤን ጃኮብስ ዘገባ ከሆነ ዩናይትዶች ለተጫዋቹ ዝውውር ከ33 ሚሊዮን ፓውንድ በላይ ማውጣትም የማይፈልጉ ሲሆን የፖርቱጋሉ ክለብ በበኩሉ ከዝውውሩ 50 ሚሊዮን ፓውንድም ይፈልጋል ነው የተባለው። ሆኖም ግን በክለቦቹ መካከል የሚደረጉት ድርድሮች በቀጣይ እንደሚቀጥሉ የሚጠበቅ ሲሆን ሁሉም ነገር በስምምነት እንደሚጠናቀቅም ጭምር ነው አሁን ላይ የሚጠበቀው። ጋሪ ኔቪል ይናገራል። ዩናይትድ በመሀል ሜዳው ላይ የተደራጀበት መልኩ እጅጉን ያበሳጨኛል። በጣም ሰፊ ክፍተትና ቦታ አለው ተጋጣሚ ቡድን የሚያገኘው። ይህን መሰል ነገር በዚህ ደረጃ መመልከት ደግሞ አስደንጋጭ ነው። በ9ና 10 ዓመታት በታች ልጆች ጨዋታ እንኳን እንደዚህ አይነት ነገር አይቼ አላውቅም። ሩበን አሞሪም እጅግ በጣም ተበሳጭተዋል። ተቀያሪ ወንበር ላይ ሆኖ እንግዲህ ሲበሳጭም ትንሽ ነበር የቀረው። ሰዎች ላይም ይጮህ ነበር። ለምን እንደዚህ እንደተበሳጨ ግን ሊገባኝ አልቻለም። የዚህ ቡድን ትልቁ ችግር አወቃቀሩ ነው ሲልም ነው እንግዲህ የተቸው ጋሪ ኔቭል። ኔቭል እንግዲህ ሩበን አሞሪምን የተቸበት ሀሳብም የግሉ እንደሆነ ጭምር ነው አሁን ላይ እየተገለጸ የሚገኘው። የኳታሩ ባለሀብት አሁንም ቢሆን ማንቸስተር ዩናይትድን መጠቅለል ይፈልጋሉ። ከአራት በላይ ክለቡን ለመግዛት የተጫረቱት ነገር ግን በመጨረሻም በእንግሊዛዊው ባለሀብት ተረተው ክለቡን ለመግዛት ያደረጉት ጥረት ያልተሳካላቸው ሼህ ጃሲም ቢን ሐመድ አልታኒ አሁንም ቢሆን እንግዲህ ዩናይትድን ጠቅልሎ የመግዛት ፍላጎት እንዳላቸው ጭምር ነው እየተገለጸ የሚገኘው። ምንም እንኳን ዩናይትዶችን ለመግዛት ያልተሳካላቸው እኚሁ ሰው እንግዲህ ሌላ የፕሪሚየር ሊግ ክለብ የመግዛት ፍላጎት አላቸው ተብሎ ሲዘገብ የነበረ ቢሆንም ይሄ ጥያቄ ግን ቀርቦላቸው ምላሽ ሲሰጡ ሼህ ጃሲም አሁን ቢሆን ባለጸጋና ኪሱ ረጅም የሆነ ሰው ነው፣ ሌላ የሊጉን ክለብ የመግዛት ፍላጎትም የለውም፣ አሁንም ቢሆን የዩናይትድ ደጋፊ ነው ሲሉ በርካቶች ይናገራሉ። የሼህ ጃሲም ቢን ሐመድ አልታኒ ቅርብ የሆነው ምንጭም አክሎ ማንቸስተር ዩናይትድን ሙሉ ለሙሉ የመግዛት እድል ድጋሚ የሚያገኝ ከሆነ የእሱ እቅድም አሁንም አልተለወጠም፣ ክለቡን መጠቅለል እንደሚፈልግም ጭምር ነው መረጃዎች እያሳዩ የሚገኙት። ነገር ግን ይህ ሰው እንግዲህ ዳግም ክለቡን ለመግዛት የሚሞክረው ሁለት ነገሮች ላይ በመመስረት ነው። እሱም ኢኒዮሶች ድርሻውን በመተው የግሌዘርን ጠቅላላ ድርሻ የመግዛት ሀሳብ ነው። ይህ ማለትም ኢኒዮሶች በክለቡ የሚቆይ የሆነ ያደርጋቸዋል። ሁለተኛው ምክንያት ደግሞ የኢኒዮስና ግሌዘርን ድርሻ ጨምሮ በአጠቃላይ ክለቡን ሙሉ ለሙሉ የመጠቅለልም ሀሳብ እንዳላቸው ጭምር ነው እየተገለጸ የሚገኘው። ከሁለት አንዱን ግን የማድረግ ፍላጎት አላቸው ነው እየተባለ የሚገኘው። ካለው ነባራዊ ሁኔታ እና መረጃዎች ላይ በመነሳት ይሄ የመሆን እድሉ ጠባብ ነው ይለናል። የምታስታውሱ ከሆነ እንግዲህ ግሌዘሮች የክለቡን 27.7% ድርሻ ለኢኒዮሶች እንግዲህ ሲሸጡ ለሚቀጥሉት ዓመታት የትርፍ ክፍፍልን አለመኖርን ጨምሮ አንድ የተስማሙበት አንቀጽ አለ። እሱም የግሌዘር ቤተሰቦች በክለቡ የቀራቸውን ድርሻ ለመሸጥም ካሰቡ በቀጥታ ለሰር ጂም ራትክሊፍ መጀመሪያ ማቅረብ አለባቸው። ይህንን ተከትሎ ይሄ የመሆን እድሉ ዝቅተኛ እንደሆነ ጭምርም ነው ዘገባዎቹ ያሳዩት።
አርሰናልን ደግሞ እንመልከት። አርሰናል ዋንጫ አያሸንፍም ብለዋል። አርሰን ቬንገር ናቸው ይህንን ሀሳብ የሰጡት። የቀድሞ የሰሜን ለንደኑ ክለብ አርሰናል አሰልጣኝ አርሰን ቬንገር በዚህ የውድድር ዘመን አርሰናል የፕሪሚየር ሊጉን ዋንጫ የሚያገኝ አይመስለኝም ሲሉ ተናግረዋል። ትናንትና ከቢን ስፖርት ጋር በነበራቸው የትንታኔ ቆይታ እንዳሉት እውነት ለመናገር በዚህ ሁኔታ ቡድኑ የሊጉን ዋንጫ ማሸነፍ የሚችል አይመስለኝም ብለዋል። አያይዘውም አሰልጣኙ እንዳሉት ከሆነ የሊጉ መሪ ሊቨርፑል ካለፉት 25 ጨዋታዎች የተሸነፈው አንዱን ብቻ ነው። አርሰናል ደግሞ ሊቨርፑል ላይ ለመድረስ ቀሪ ያሉትን ጨዋታዎች ማሸነፍና ሊቨርፑል ከ13 ጨዋታዎች ሶስት መሸነፍ አለበት ሲሉ ይደመጣሉ። የቀድሞ አርሰናል አሰልጣኝ አርሰን ቬንገር አርሰናል ዋንጫ እንዲያነሳ በብዙ መጸለይም ያስፈልጋል ሲሉ የተናገሩት፣ አሁን ላይ ተናገር ብትሉኝ ሊቨርፑል ለዋንጫው የቀረበ ቡድን ነው ሲሉ የቀድሞ ታሪክ አይሽሬው አሰልጣኝም እንዲሁ ይናገራሉ። አርሰን ቬንገር ስለ ኢታን ንዌኔሪም ተናግረዋል። ኢታን ንዋኔሪ ያለቀላቸውን እድሎች የሚፈጥርና dribbler፣ ምርጥ passer ም ጭምር ነው። ሴስክ ፋብሬጋስ በአእምሮ ጠንካራ ነበር። የዚህ ልጅ ብስለትን ሳይ ግን 17 ዓመቱ ነው ብዬ ለማመንም ያስቸግረኛል። ልዩ የሆነ ተሰጥኦ ያለው ተጫዋች እንግዲህ ምልክትም በታዳጊነትም ዝግጁ ሲሆን ማየት በጣም አስፈላጊው ነገር ነው ሲልም ነው የተደመጠው። የሰሜን ለንደኑ ክለብ አርሰናል በወልቭሱ ጨዋታ ተጫዋቾችን መቆጣጠር አልቻለም በሚል 65,000 ፓውንድ የገንዘብ ቅጣት እንደተጣለበት ተገልጿል። አርሰናሎች በጨዋታው የሉዊስ ስኬሊን ቀይ ካርድ ተከትሎ በርካታ ተጫዋቾች ማይክል ኦሊቨርን ከበው ቅሬታቸውን ሲያቀርቡ እንደነበር ነው የሚታወሰውና በዚህ ምክንያት ቅጣት ተጥሎባቸዋል። የ18 ዓመቱ የመስመር ተጫዋች በጨዋታው በማይክል ኦሊቨር ቀጥታ ቀይ ካርድም ከተመዘዘበት በኋላ በተደረገ ማጣራትም ቅጣቱ እንደተሰረዘለት ይታወቃል። አሁን ላይ ግን አርሰናል ተጫዋቹ ዳኛው ላይ ባሳዩት ባህሪዎች ምክንያት የጣለበት ቅጣት ከሊጉ ክለቦችም መደበኛ ቅጣት ገደብም በ3 እጥፍ እንደሚበልጥ ነው የተነገረው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። አሌክዛንደር ኢሳክ ሊቨርፑልን በከፍተኛ ደረጃ ቢያደንቅም ምንም አስገራሚ ነገር ግን አይደለም። አርሰናል ወጣቱን አጥቂ ለማስፈረም ተደጋጋሚ ሙከራዎችን አድርገዋል። እንዲሁ ደግሞ ሊቨርፑልም ተጫዋቹን ለማስፈረም ሙከራ አድርገዋል። እናም ደግሞ ሊቨርፑል የመሀል አጥቂውን ለማስፈረም በሚቀጥሉት ወራትም ከፍተኛ ፍላጎት ስላላቸው በአሌክዛንደር ኢሳክ ላይ ፍላጎታቸው በከፍተኛ ደረጃ ሊያሳዩ እንደሚችሉ ጭምር ነው ፖል መረጃውን ያጋራው። ኒውካስል ዩናይትድ ለቀጣዩ ዓመት የአውሮፓ ቻምፒየንስ ሊግን ማለፍ የማይችል ከሆነ አሌክዛንደር ኢሳክን በ100 ሚሊዮን ዩሮ የመልቀቅ ዝግጁ መሆናቸው ነው የሚገለጸው። አርሰናል፣ ሊቨርፑል፣ ቸልሲ እና ባርሴሎና ደግሞ የተጫዋቹ ፈላጊ መሆናቸው በተደጋጋሚ እየተገለጸ ይገኛል። አርኔ ስሎት ይናገራል። እንደ ዣሬል ኳንሳህ እና እንደ ኤንዶ ያሉ ተጫዋቾች ለዚህ ቡድን በጣም አስፈላጊ ናቸው ነው ያለው። ባርሴሎና ቨርጂል ቫንዳይክን በክረምቱ ነፃ ወኪል ከሆነ እሱን ለማስፈረም እንደሚሰሩ ስፖርት የተባለው የመረጃ ምንጭም እንዲሁ ገልጿል። ጆን ኦቢ ሚኬል ይናገራል። ከቼልሲ ጉዳይ ጋር ሀሳቡን ሲያነሳ አሰልጣኙ እየቀለደ መሆን አለበት ነው ያለው ጆን ኦቢ ሚኬል። ዘንድሮ በቻምፒየንስ ሊግ እንግዲህ ካልጨረስን ትልቅ ውድቀት ነው። አሰልጣኙ ወይም ኤንዞ ማሬስካ የሚናገረው ነገር በፍጹም አይዋጥልኝም። እየቀለደ መሆን አለበት። ማን ነው ዘንድሮ ለቻምፒየንስ ሊግ አንጠብቅህም ያለው? ይሄ እኮ የቼልሲ እግር ኳስ ክለብ ነው። እኔ ዝም ማለት አልችልም። የቼልሲ ደጋፊ የሆነ ሰው እየሆነ ያለውን ነገር ትክክል ነው ብሎ መቀበል አይችልም። ምክንያቱም እየሆነ ያለው ነገር ትክክል አይደለም። ሁላችንም ድምጻችንን ልናሰማ ይገባል በማለትም ጭምር ነው ጆን ኦቢ ሚኬል የተናገረው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ሉካስ ቫስኪዩስ ከማንቸስተር ሲቲ ጋር በሚደረገው የመልስ ጨዋታ በጉዳት ምክንያት እንደሚያመልጠው ተረጋግጧል። በጣም ጥሩ ጊዜ ነበረን ይላል። የሉካ ሞድሪች፣ የቶኒ ክሮስ እና የካሴሜሮ ሶስትዮሽ ጥምረትን በተመለከተ ካሴሚሮ ሲናገር በጣም ጥሩ ጊዜ ነበረን፣ የሆነ ስሜት ይሰጠኝ ነበር። በጥምረታችን ውስጥም ሲጫወት ሜዳ ላይ ብዙ እንነጋገር ነበር፣ እንዲሁ ደግሞ እንግባባም ነበር። አመታት እያለፉ ሲሄዱ እንቅስቃሴዎቻችን ይበልጥ ተፈጥሯዊ እየሆነ መጡልን። ከሉካ ሞድሪች እና ከቶኒ ክሮስ ጋር መጫወት አስደሳችና በጣም ቀላል ነበረም ሲል ነው ካሴሚሮ የተናገረው። ከፓሪስ ሳን ዠርሜን፣ ከቼልሲ እና ከሲቲ ስላደረጋችሁት comeback ም ተብሎ ተጠይቆ ነበር። በእነዚያ ሶስት ምሽቶች ውስጥ ምን እንደተፈጠረ ማብራራት ከባድ ነው። ይሄ ደግሞ የሚሆነው በሳንቲያጎ ቤርናቢውና ሪያል ማድሪድ ብቻ ነው። እነሱ ምሽቶች magic የሞላባቸው ነበሩ ሲልም ነው ካሴሚሮ እንዲሁ የተናገረው። ፌዴሪኮ ቫልቬርዴ ሜዳ ላይ ያለውን ነገር ለቡድን የሚሰጥ ተጫዋች ነው። አሁን ላይ እንግዲህ አዳዲስ የመሀል ሜዳ ተጫዋቾች እንግዲህ እሱ ምርጥ አማካይ ነው፣ እሱ perfect ም 8 ቁጥር ተጫዋች ምሳሌ ነው ሲልም ይገልጸዋል። በባሎንዶር ሽልማት አሰጣጥስ ተገርመህ ነበር ወይ ተብሎ ተጠይቆ ነበር። አዎ ተገርሜያለሁ። ነገር ግን እዚህ ጋር መታወቅ ያለበት ነገር ሮድሪ አይገባውም እያልኩ አይደለም፣ ምክንያቱም ይሄ ድምጽ ሰጪዎቹ ውሳኔ ነው። ነገር ግን ባሳለፍነው አመት የቪኒሲዮስ ጁኒየር ብቃት እና ትልቁ ደግሞ ጠቃሚ ተጫዋች አከራካሪ እንዳልሆነ ግን ግልጽ ነው። ሁሉንም ዋንጫዎች ማሸነፍ፣ በፍጻሜው ጨዋታ ላይ በጣም አስፈላጊው ሰው መሆን፣ በተለይም በዌምብሌ ፍጻሜ ጨዋታ ላይ ደግሞ የሚያስገርም ብቃት ነበር ቪኒ ያሳየው። ነገር ግን ታላቅ ተጫዋች የሆነው ሮድሪን አለማክበር ግን አልችልም። እናም ደግሞ ይሄ ከእግር ኳስ ውሳኔዎችም አንዱ ነበር ሲል ይናገራል። እኔ ለባሎንዶር ሽልማት መምረጥ ቢኖርብኝ ቪኒሲዮስ ጁኒየርን እመርጠው ነበር ሲል ነው ካርሎስ ካሴሚሮ እንዴ ተናገረው። ከማንቸስተር ሲቲ ጋር እስከ 88ኛው ደቂቃ ድረስ እነሱ ከኛ የተሻሉ ነበሩ። እናም ደግሞ የተሻሉ የግብ ዕድሎችን መፍጠርም ችለው ነበር። በወቅቱ ግን ሁሉም በስቴዲየም ውስጥ ያሉ ደጋፊዎችና ቤንቹ ላይ እንግዲህ በሙሉ ያበረታቷቸው ነበር። ያንን ስናይ ደግሞ ሁላችንም አዎ እኛ ይህንን ነገር ማድረግ እንችላለን ወደሚል እሳቤ መጣን። ከዚያም የሮድሪጎ ሁለት ጎሎች ተቆጠሩ። ደጋፊውም እንግዲህ በከፍተኛ ጡዘትም ከፍ አለ። በዚህ ጉዳይ ላይ ማብራሪያ መስጠት ከባድ ነው። በቦታው ኖረህ ያ ስሜት ሊሰማህ ነው የሚገባው። 2-3 በኢቲሃድ ያሸነፈው ሪያል ማድሪድ ረቡዕ ጨዋታውን በቤርናቢው ላይ እንግዲህ ማድረጉ ቀጣዩ ጨዋታ እንዲጨርስም ይረዳዋል ብለህ ታስባለህ? ይህም ተብሎ ተጠይቆ ነበር። አዎ ይሄ ሳንቲያጎ በርናባው ነው፣ እናም ይረዳቸዋል። ነገር ግን ጥንቃቄ ማድረግ አለብን። እነሱ እንግዲህ ሃላንድ፣ ደብሮይና፣ እንደ ኤደርሰን ያሉ ታላላቅ ተጫዋቾችም በቡድናቸው ውስጥ አሉና ማድሪዶች ከሳንቲያጎ ቤርናቢው ድባብ ጋር ለማንቸስተር ሲቲ በጣም አስቸጋሪ ጨዋታ ያደርጉበታል። ማድሪድ እስከ መጨረሻውም ድረስ ተፋልሞ ወደ 16ኛው የቻምፒየንስ ሊግ እንደሚጓዝም ተስፋ አደርጋለሁ ሲል ነው ካሴሚሮ የተናገረው። ከማንቸስተር ሲቲ ጋር እስከ 88ኛው ደቂቃ እንግዲህ ከማድሪድ የተሻሉ ግን እንደነበሩ ግን አልሸሸገም ካሴሚሮ ሲናገር። በማድሪድ በኩል በቀጣይ ክረምት ዝውውር መስኮት ያልተጠበቀ የትልቅ ተጫዋች እንግዲህ ሽያጭ እንደሚኖር ሰርሂዮ ኢግሌሲያስ በሚመለከት መልኩ ዘግቦታል። የሽያጭ ቪኒሲዮስ ጁኒየር ወይም ሮድሪጎን የሚያካትት አይደለም፣ ነገር ግን አስፈላጊ ተጫዋች ነው። በክለብ ውስጥም ለሽያጭ ሊቀርብ ይችላል ተብሎ ታሳቢ የተደረገው ኤድዋርዶ ካማቪንጋ ነው። እሱ በቡድኑ የተጫዋቾችና በካርሎ አንቸሎቲም እስካሁን ከፍተኛ ድጋፍ አለው። ነገር ግን በዚህ የውድድር ዓመት ጥርጣሬዎች ታይተዋል። ክለቡ በሚፈልገው ደረጃ ራሱን ይበልጥ እያሳደገ አይደለም። በዚህ ምክንያትም ክለቡ ገንዘብ ለማግኘት ከፈለገ በክረምቱ ዝውውርም ለመሸጥ ሊቀርቡ እንደሚችሉ ጭምር ነው የሚነገረው። አትሌቲኮ ማድሪድ ለመጀመሪያ ጊዜ ፈራሚውን ከወዲሁ እያዘጋጀ ነው። የአትሌቲኮ ቡድን በሚቀጥለው ክረምት የተጫዋቾች የዝውውር መስኮት የመጀመሪያ ፈራሚው ማን እንደሚሆን ከወዲሁ ወስኗል። አትሌቲኮ ማድሪድ ቡድኑን ለመጪው የውድድር ዘመን በአዲስ መልክ ለማዘጋጀት በማቀድ ከወዲሁ እየሰራ ሲሆን የመጀመሪያ ማጠናከሪያቸውም የውጪ ፊርማ ሳይሆን የቡድኑ አካል የሆነው ተጫዋችም ቀጣይነትን ማረጋገጥ ነው። የተጫዋች ከባርሴሎና በውሰት የመጣ ሲሆን የአትሌቲኮ የመሀል ተከላካይም ክሌሜን ሌንግሌ ነው። ዲየጎ ሲሞኔ በብቃት ያሳመነው ሲሆንም በዋንዳ ሜትሮፖሊታኖ በቋሚነት ሊቆይ ይችላል። ምንም እንኳን በአትሌቲኮ ማድሪድ እና በባርሴሎና መካከል የተደረገው የውሰት ስምምነት ላይ የግዢ አማራጭ ባይጠቃለልም የአትሌቲኮ ስፖርት ማኔጅመንት ግን ፈረንሳዊውን ተከላካይ ለማቆየት ያላቸውን ፍላጎት ግን ግልጽ አድርገዋል ነው እየተባለ የሚገኘው። ለክለቡ ቅርበት ያላቸው ምንጮች እንደገለጹት ከሆነ አትሌቲኮ ማድሪድ ለዝውውሩ 15 ሚሊዮን ዩሮ ለማቅረብም ፈቃደኛ ሲሆን ይህ መጠንም ባርሴሎና ሊቀበለው የሚችለው ይሆናል። ክሌሜን ሌንግሌ በሃንስ ፍሊክ እቅድ ውስጥም የሌለ ተጫዋች ነው። ተከላካዩ ወደ አትሌቲኮ ከመጣ በኋላ ደረጃው ተሻሽሏል፣ በራስ መተማመኑም ታድሷል። ክሌሜን ሌንግሌ ወደ ማድሪድ ከመጣ በኋላ ያሳየው አስደናቂ ብቃትም ዲየጎ ሲሞኔ ለቋሚ ፊርማውም አረንጓዴ መብራትም ለመስጠት ወሳኝ ነበር። ፈረንሳዊው ተከላካይ በፍጥነት ከአትሌቲኮ አጨዋወት ጋርም ተላምዶ ከቅርብ ዓመታት ወዲህ በኋላ እየታገለ ላለው ቡድንም የመከላከል ጥንካሬን አምጥቷል። በሁለቱም በኩል የመጫወት ብቃቱ እና ደግሞ የላቀ ልምዱ አትሌቲኮ ቀጣይነቱን እንዲገመግምም የሚወስኑት ምክንያቶች ናቸው ተብሎ ይታሰባል። ከባርሴሎና ጋር ድርድር ገና አልተጀመረም። ነገር ግን ሁሉም ነገር እንደሚያመለክተው ምንም አይነት እንቅፋት ካልተፈጠረ ክሌሜን ሌንግሌ ለ2025/26 የውድድር ዘመንም የአትሌቲኮ ማድሪድ የመጀመሪያ ቋሚ ፈራሚ ይሆናል ተብሎ ነው የሚጠበቀው። አሊሰን ቤከር በዚህ ክረምት ሊቨርፑልን ሊለቅ ነው። ሊቨርፑል በዚህ ክረምት አሊሰን ቤከርን ለመሸጥም ክፍት ናቸው። ግብ ጠባቂው ወደ ሳዑዲ አረቢያ ከማቅናት ይልቅ በአውሮፓ ውስጥም ታዋቂ የሆነ ክለብን መቀላቀል ይመርጣል ሲል ቲም ቶክ ገልጿል። ምንም እንኳን ኮንትራቱ እስከ ሰኔ 2027 ድረስ የሚቆይ ቢሆንም በሊቨርፑል ያለው የአሊሰን ቤከር የወደፊት እጣ ፈንታ ዋስትና የለውም። ሊቨርፑል ለብራዚላዊ ኮከብ ተጫዋችም ተስማሚ የሆኑ ጥያቄዎች ከመጡ ለማዳመጥ ዝግጁ ስለሆኑ ብራዚላዊው ኮከብ በክረምቱ ሊለቅ የሚችልበት እድል ሰፊ ነው ተብሎ ይታሰባል። ለዚህ አንዱ ቁልፍ ምክንያትም በዚህ ክረምት የጆርጂዮ ማማርዳሽቪሊ መምጣት ነው። በ2024 ክረምት ሊቨርፑል ማማርዳሽቪሊን ለ2025/26 የውድድር ዘመን አስቦ 29.6 ሚሊዮን ፓውንድ ማስፈረሙ ይታወሳል። ጆርጂያዊው ግብ ጠባቂ በአሁኑ ጊዜም በቫሌንሲያ የሚገኝ ሲሆን ተጫዋቹ እንግዲህ ተጠባባቂ ግብ ጠባቂ ሆኖ እንግዲህ ወደ አንፊልድ መሄድን አይፈልግም። ስለዚህም የአሊሰን ቤከር መምጣት የመውጣቱ እንግዲህ እርግጥ ነው የሚሆነው ተብሎ ይታሰባል። ባለፈው ክረምት አሊሰን ቤከር በሊቨርፑል ለመቆየትና በአውሮፓ ከፍተኛ ደረጃ ላይ መጫወቱን ለመቀጠል በመፈለጉ ትልልቅ ጥያቄዎችን ውድቅ አድርገዋል። የአሊሰን ቤከር ዋናው ግቡ ለ2026ቱ የዓለም ዋንጫ የብራዚል ቁጥር አንድ ቦታን በማስጠበቅ ነው። ይሁን እንጂ የጆርጂ ማማርዳሽቪሊ መገኘት በሚቀጥለው የውድድር ዘመን በመደበኛነት መጫወት ስለሚፈልግ ለአሊሰን ችግር ሊሆን ይችላል። በመሆኑም ከሌሎች የአውሮፓ ታላላቅ ክለቦች ጋርም ውይይት ሊጀምር እንደሚችል ነው ምንጮች ለቲም ቶክ እየገለጹ አሁን ላይ የሚገኙት። በሳዑዲ አረቢያ ያሉ ቡድኖችም አሊሰንን መፈለጋቸውን ሲቀጥሉ የተጫዋቹ ወደ ሳዑዲ መሄድም የማይመስል ነገር ነው። የ32 ዓመቱ ተጫዋችም በገንዘብን ብቻ የተመሰረተ ውሳኔ ከማድረግ ይልቅ በትልቅ የአውሮፓ ሊግ መጫወትን ቅድሚያ እየሰጠ ነው። እስካሁን ምንም የተወሰነ ነገር የለም። እናም አሊሰን ለሚቀጥለው የውድድር ዘመን የሊቨርፑል የመጀመሪያ ምርጫ እንግዲህ ጠባቂ ሆኖ የመቆየቱ ዋስትና ስለሌለው ሊለቅ ቅርብ እንደሆነ ይታመናል። ለግብ ጠባቂው ማራኪ ዋጋ ከመጣ የሚፈልገው ክለብ በቻምፒየንስ ሊግ የሚሳተፍ ከሆነ አሊሰንና ሊቨርፑል የመለየታቸው መንገዶችን በቁም ነገር ሊያስቡበት ይችላሉ። ሁለተኛው ግብ ጠባቂ ኳሚን ኬለርም የሊቨርፑልን የወደፊት ሁኔታ ይመዝናል። አሊሰን ቤከር በቅርብ ጊዜያትም ሲጎዳ ኳሚን ኬለርም በግሩም ሁኔታ ቦታውን ሲሸፍንም ነበር። እንግዲህ ኬለር በዚህ ክረምትም ሊቨርፑልን እንደሚለቅ ይጠበቃል። ምክንያቱም ለሌላ ቦታ የመጀመሪያ ምርጫ ግብ ጠባቂ ሆኖ መሰለፍም እንደሚፈልግ ጭምር ነው የሚገለጸው። ቸልሲዎች በዚህ season አንድ ዓላማን ማሳካት ካልቻሉ ኮል ፓልመር ክለቡን ለመልቀቅም ማሰብ ሊጀምር እንደሚችል በጄሚ ካራገር ማስጠንቀቂያ ተሰጥቷቸዋል። እንግዲህ በዚህ ሳምንት ባደረጉት ጨዋታ አርብ ዕለት ነበር ጨዋታቸውን ያደረጉት። በብራይተን 3-0 በመሸነፉ ትልቅ ሽንፈት አስተናግደዋል። አሁን ላይ በፕሪሚየር ሊጉ የደረጃ ሰንጠረዥ አራተኛ ደረጃ ላይ ይገኛሉ። ያለፈውን የውድድር ዓመት ደግሞ ስድስተኛና ከዛ በላይም ሆነው ነበር። በውድድር ዓመቱ 12ተኛ ሆነው ካጠናቀቁ በኋላ ከዚህ የውድድር ዓመት ቸልሲም ወደ ቻምፒየንስ ሊግ መግባትን ቁልፍ ኢላማ አድርጎ እየተንቀሳቀሰ ነው። ነገር ግን ወደ ቻምፒየንስ ሊግ ማለፍ ካልቻሉ ጄሚ ካራገር እንግዲህ ኮከብ ተጫዋቾቻቸው ኮል ፓልመር በዚህ ችሎታ በትክክለኛው ክለብ ላይ ስለመሆኑ መጠየቅ ሊጀምር እንደሚችል ያምናል። ካራገር በስካይ ስፖርት ላይም እንደተናገረው የፕሮጀክት 2 ወይም 3 ዓመታትን ይወስዳል የሚለው ሀሳብም ጥሩ ቢሆንም ችግሩ ግን ምርጥ ተጫዋቾችን ያንን አይጠብቁም። ኮል ፓልመር በፕሪሚየር ሊግ ውስጥም ካሉ ምርጥ ተጫዋቾች አንደኛው ነው። እሱ ከሰሞኑ እንግዲህ በጥሩ ሁኔታ ጋር አልነበረም። ስለዚህም በቡድኑ ውጤትም ብስጭት ሊሰማው ይችላል እና ፓልመር በፕሪሚየር ሊግና ለቻምፒየንስ ሊግ ክብርም ለመወዳደር በሚፈልግ ክለብ ውስጥ መጫወትን ይፈልጋል የተባለው ኮል ፓልመር በአውሮፓ ሻምፒዮና የፍጻሜ ጨዋታ ላይ ጎል አስቆጥሯል። ቸልሲ በአእምሯቸው ውስጥም ሊያስቀምጡት የሚገባ ነገር ነው። እሱን ለ5 ወይም ደግሞ 10 ዓመታት ማስፈርመውት ይሆናል፣ ነገር ግን ይቆያል የሚሉት ሀሳብ ከንቱ ነው። ኖቲንግሃም ፎረስት ሶስተኛ ደረጃ ላይ ሲሆን ቼልሲዎች ከ1 ቢሊየን ፓውንድ በላይ አውጥተው ከኖቲንግሃም በታች መሆናቸው በርካቶችን እያጠያየቀ ነው። በአመቱ መጨረሻ የቻምፒየንስ ሊግ ቦታን ካላገኙ ጥፋት ይሆናል። ከብራይተን ጨዋታ ደግሞ የወሰዱት አንድ ነገር ቼልሲዎች ጥሩ እንዳልነበሩ ብቻ ሲሆን የፓልመር ብስጭትም ትክክል ነበር። ኮል ፓልመር በሚቀጥለው season ም በቻምፒየንስ ሊግ ይጫወታል ወይ? ካራገር የፓልመር እጣ ፈንታ ቸልሲ ለቻምፒየንስ ሊግ ካልደረሱ መልቀቅ ሊሆን እንደሚችል ለመተንበይም ብቸኛው ሰው አይደለም። ከዚህ ሳምንት ካደረጉት ጨዋታ በፊትም የቶክ ስፖርት አቅራቢው ሬሲ እንግዲህ እንደተናገረው ከሆነ ኮል ፓልመር ጥራት ያለው ተጫዋች ነው። በቻምፒየንስ ሊግ መጫወትም እያሳካ ይሆናል። ነገር ግን ቸልሲ በሚቀጥለው የውድድር ዘመን በቻምፒየንስ ሊግ ከሌለ ፓልመር የሚቆይ አይመስለኝም። ኮል ፓልመር የቻምፒየንስ ሊግ እግር ኳስን መጫወት ይፈልጋል። ቸልሲዎችም እሱን ካሰቡ ግዴታ ቀጣይ ዓመት በዛ ላይ ውድድር ላይ መገኘት አለባቸው ሲል የተናገረው ኮል ፓልመር በማንቸስተር ሲቲ በነበረበት ጊዜም በቻምፒየንስ ሊግ ስምንት ጊዜ በሶስት የውድድር ዘመናትም ተጫውቷል። ነገር ግን ቼልሲዎች ባለፈው የውድድር ዓመት ምንም አይነት የአውሮፓ እግር ኳስ ውድድር ላይ አልነበሩም። እናም ደግሞ በዚህ የውድድር ዘመንም በኮንፈረንስ ሊግ ውስጥ ይገኛሉ። ቸልሲዎች አሁንም የ22 ዓመቱን ተጫዋችም እስከ 2023 ድረስም ኮንትራት ስላለው ምንም ተጫዋቹ ሊገዛው ቢሞክርም ከፍተኛ ዋጋ ያስከፍላሉ ተብሎ ነው የሚጠበቀው። አንሱ ፋቲ የባርሴሎና ሕይወቱን በድጋሚ ተስፋ እየሰጠ ነው። በቅርብ ሳምንታት ውስጥ የአንሱ ፋቲ የባርሴሎና ስራ ሙሉ በሙሉ ያለቀ ይመስላል። በዋና አሰልጣኙ ሃንሲ ፍሊክ በመደበኛነትም ከጨዋታው ቀን ቡድኖች ውጪ ሲሆንም በተደጋጋሚ ይታይ ነበር። ክለቡ በቅርቡ በጥር ተጫዋቾች የዝውውር መስኮት አንሱ ፋቲን ለመልቀቅ ከፍተኛ ጥረት አድርጓል። ምንም እንኳን ተጫዋቹ ባደገበት ባርሴሎና ለመቆየት ጥያቄዎችን ውድቅ ቢያደርግም፣ ባለፈው ክረምት ሃንሲ ፍሊክ ሲሾምም አንሱ ፋቲ በባርሴሎና ውስጥ አዲስ ሕይወትን የሚጀምር መስሎ ነበር። ይህም ደግሞ በቅድመ ውድድር ዘመን የጀርመኑ አሰልጣኝን ያስደነቀ ነገር ሆኖም ጉዳቶች ደግሞ በውድድር ዘመኑ ላይ ወደ ኋላ እንዲመለስም አድርገውታል። ነገር ግን በቅርብ ሳምንታት ውስጥ በቡድኑ የሚፈለግ ነገርም እየታየበት ነው። ሁሉም ምልክቶች አንሱ ፋቲ ከቀሪዎቹ የውድድር ዓመታት ወይም ደግሞ ወራት ውስጥም የሚጫወተው ሚና በጣም ትንሽ እንደሆነ የሚጠቁሙ ናቸው። ነገር ግን አሁንም ነገሮች ሊለወጡ ይችላሉ። እንደ ስፖርት ዘገባ ከሆነ ወጣቱ ለወደፊቱ የባርሴሎና ሕይወትን ባለፉት 2 ሳምንታትም እንደ እርምጃ ወደፊት መሄድ ችሏል። አሁን ላይ ሃንሲ ፍሊክ አንሱ ፋቲን እንግዲህ እንዲጠቀምም ለማስገደድ እድሉ እንዳላቸው ነው የሚገለጸው። አንሱ ፋቲ ላይ ተስፋ አልቆረጠም። እናም በቅርብ ጊዜ ውስጥም የ22 ዓመቱ አጥቂም በልምምድ ውስጥ ብቃቶችን ያሳደገ ሲሆን አሁን ላይ ከፍተኛ ለውጥ ታይቶበታል። አንሱ ፋቲ ሙሉ በሙሉ ወደ ፉክክር ከመመለሱ በፊትም የሚቀረው ስራም እንዲሁ ቢኖረውም እንግዲህ በቡድን አጋሮቹ ላይ ቅርበት እየታየ ነው። ዘገባው የክለቡ ባለስልጣናትን ጠቅሶ አንሱ ፋቲ በባርሴሎና በጥሩ ሁኔታ እየሄደ ነው ሲል ይናገራል። ሃንሲ ፍሊክ ሲናገሩ ፋቲ ከስልጠና ቆይታ በኋላ ሁሌም ኳሶችን በመምታት በሜዳ ላይ መቆየቱ የተለመደ ነው። በባርሴሎና ውስጥም እንደገና አስፈላጊ ለመሆንም መታገል ያስፈልጋል። እናም ደግሞ እሱን እንደሚሳካም ተስፋ እናደርጋለን። ምክንያቱም እሱ በጉዳት በጣም የተጎዳ ትልቅ ተጫዋች ነበር። አንሱ ፋቲ በመደበኛ የጉዳት ችግር ባይታማም ኖሮ እንግዲህ በባርሴሎና ካለው ብቃት አንጻርም የት እንደሚገኝ ማየት አስደሳች እንደነበር ነው የሚታመነው። ያለፈውን መለወጥ እንደማይቻለው ነገር መጪውንም ጊዜ በሱ ላይ ነው። እናም ደግሞ እንደ ፔድሪ ያሉ ተጫዋቾችን በአስቸጋሪ ጉዳት እንደገና አገግሞ ምርጥ ደረጃ ላይ ለመድረስም እንደ ምሳሌነት ሊመለከቱ እንደሚችሉ ጭምር ነው አሁን ላይ የሚታመነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን ያደረግኩኝ። መልካም ቀን ይሁንላችሁ።